ከ2015 ዓ.ም በፊት የተከናወኑ የአረንጓዴ አሻራና የበጋ ስንዴ መልካም ልምዶችን በመውሰድ የተጀመረው የሌማት ትሩፋት ስራ አሁን ላይ አንድ ዓመት ተኩል ሆኖታል። በዚህ አንድ ዓመት ተኩል ጊዜ ውስጥም የተመዘገቡት ለውጦች ትልቅ ናቸው። ለዚህ ደግሞ በያዝነው ዓመት ያለፉት 9 ወራት ብቻ የተከናወኑ ተግባራት ማሳያዎች መሆናቸውን የግብርና ሚኒስቴር መረጃ ያመላክታል።
ከዚህ በፊት ከ20 ሚሊዮን ያላለፈ የዶሮ ጫጩት አቅርቦት በአመት፣ አሁን እስከዚህ እስከ 9 ወር ብቻ በዚህ አመት ወደ 57 ሚሊዮን ዶሮ ጫጩት፣ የአንድ ቀን የዶሮ ጫጩት በተለያዩ ሀገራችን ደረጃ ማቅረብ ችለናል።
ከዚህ በፊትም ልምዱ ነበረ የአንድ ቀን ጫጩት ማከፋፈል ክልሎች ላይና ይዛችሁ ሂዱ እኛ አንፈልግም ተብሎ የተመለሱባቸውን ጊዜዎች አስታውሳለሁ። ክልል ላይ አሁን ማዳረስ ነው ያቃተን። የአንድ ቀን ጫጩት አሁን እኛ 57 ሚሊዮን 9 ወር አሰራጭናል እንጂ ከፍሎ 3 ወር የሚጠብቁ አርሶና አርብቶ አደሮች ወጣቶች አሉ። ስለዚህ ትልቁ ስራ የተሰራው በቤተሰብ ደረጃ ግንዛቤ መፍጠር፣ ጠቀሜታውን የማስረዳት፣ ያ ደግሞ የግብዓት ፍላጎትን የፈጠረና ያንን ግብዓት ለማቅረብ በጣም ሰፊ ርብርብ የተደረገበት ሁኔታ ነው ያለው።
በዚህ ዘርፍ ውስጥ የሚከናወኑት የልማት ስራዎች ከቤተሰብ እስከ ሰፊው ማህበረሰብ መድረስ የሚችል በጎ ተግባርን የታጠቁ በመሆናቸው መጎልበትና ማደግ እንዲችሉ መንግስት በብዙ መንገድ ድጋፎችን እያደረገ መሆኑንም በሚኒስቴሩ የእንስሳትና አሳ ሀብት ልማት ዘርፍ አማካሪው ዶክተር ዮሐንስ ግርማ ያነሳሉ።
የሚያረቡ ሰዎች በስፋት መኖር አለባቸው። እነዚህን ጫጩት አስፈልፍለው የሚያቀርቡ በስፋት መኖር አለባቸው። ብዙ መሆን አለባቸው። አቅማቸው ከፍ ያለ መሆን አለበት እና እነሱ መደገፍ ነበረበት መንግስት። Specially በውጭ ምንዛሬ ነው እነዚያን ነገሮችን የምናቀርበው። ከ30 ሚሊዮን ዶላር በላይ በዚህ መስራች ዘር የዶሮ ዝርያን ከውጭ እንዲያስገቡና አገር ውስጥ ደግሞ አስፈልፍሎ እነዚህ የግሉ ዘርፎች ለሚፈልገው ለተጠቃሚው እንዲያቀርቡ በስፋት ተደርጓል። ይሄ በጣም ትልቅ አስተዋጽኦ ነው ያደረገው።
አሁን ላይ የማህበረሰቡን በዘርፉ የመሳተፍ አቅም ከፍ ያደረገ ግንዛቤ መፈጠሩን ተከትሎ በዛው ልክ የጫጩት ማስፈልፈያ ማዕከላትን በማቋቋም መስራች ዘርን ለማብዛት ስራዎች መጀመራቸው የተነሳ ሲሆን፣ የወተት ሀብት ልማት ስራ ላይም የተሰጠው ትኩረት በተግባር የተጀመረ እንደሆነም ተመላክቷል።
በወተትም ዋናው የሚዳቀሉትን እንስሳት ነው። ዋናው የሚዳቀሉት እንስሳት specially የተሻሻሉትን ጊደሮች በማቅረብ፣ የአባለዘር የተሻሻሉ አባለዘሮችን አባለዘር በማቅረብ እና እንደዚሁም የፈሳሽ ናይትሮጅን አቅርቦትን እንትን የማለት ስራዎች ናቸውና እንደዚሁም ደግሞ ሴት የሚያስወልዱ ጥጆችን፣ ሴት ጥጆችን የሚያስወልዱ ዝርያ አባለዘሮችን የማቅረብ ስራዎችን በስፋት ተሰርቷል።
ስንጀምር እዚህ ሀገር ውስጥ artificial insemination ወይም ደግሞ ሰው ሰራሽ የማዳቀል ስራ ያሉን አቅርቦቶች በጣም ውስን ነበሩ። በዘንድሮ ዓመት ብቻ ከ12 የሚደርሱ የ liquid nitrogen ማቅረቢያ ማዕከላትን እየገነባን ነው። ይሄ ማለት በሚቀጥለው ቀሪ ዓመታት ውስጥ በአመት 1 ሚሊዮን፣ 2 ሚሊዮን እየሰራን ነው የሚለውን በሙሉ paradigm shift የሚያመጡ ነገሮች ናቸው።
የተሻሻሉ እንስሳትን በማዳቀል ከዚህ በፊት የነበረው ልምድ ከግማሽ ሚሊዮን አልፎ እንደማያውቅ የሚያሳየው የሚኒስቴሩ መረጃ በተያዘው ዓመት ያለፉት ወራት ብቻ ከ1.9 ሚሊዮን በላይ ዝርያዎችን ማዳቀል ተችሏልም ብሏል። ይህም ዘርፉ ያለበት አፈጻጸም ለቀጣዩ ተስፋ ሰጪ መሆኑን የሚያመላክት እንደሆነም ተነስቷል።
ከአመቱ አንጻር ጥሩ ደረጃ የደረስንበት ነው ያለው። በአመቱ መጨረሻ ካቀድነው በላይ በአብዛኛው እቅዳችን ከታቀደው በላይ ሰፍቶ የሚሄድ ነውና even የአመቱን በሚቀጥለው አመት የምናቅደው እቅድ ላይ ራሱ ከዚህ የተሻለ ሰፋ አድርገን የምናቅድበትና ሌሎች ደግሞ gap ኦቻችንም ደግሞ እንደዚሁ ሞልተን ከዚህ አመት የተማርነውን ነገር አይተን ደግሞ በሚቀጥለው አመት በሰፊው አስፍተን የምንሄድ ነው። በሚቀጥለው 4 ወር አሁን pipeline ላይ ያሉት ነገሮችም ተሟልቶ የተሻለ ከዚህ 9 ወር የተሻለ በጣም ጥሩ performance እና አፈጻጸም የሚኖርበት ሁኔታ ይኖራል ብለን ተስፋ እናደርጋለን።
በቀጣይም የሌማት ትሩፋት ተግባሩ ከእቅዱ በብዙ በተሻገረ እርምጃ እንዲጓዝ ባለፉት የተግባራቱ ሂደት የነበሩ ችግሮችን ነቅሶ የተሻሉትን ተሞክሮች አስቀጥሎ የሚከናወን እንደሆነም ተጠቁሟል።